አሳምነው ባረጋ ከጻፈው የትሮይ ፈረስና ሌሎችም አጫጭር ታሪኮች ከሚለው የልብ ወለድ መጽሐፍ ላይ የአራዳው ወንበር የሚለውን ይዘን ቀርበናል። የአራዳው ወንበር። አታውቁኝም? እንዴት አታውቁኝም? እዚሁ አዲስ አበባ እየኖራችሁ መሃል ፒያሳ መንገድ ዳር አንድ ትልቅ ሰማያዊ ሕንፃ ስር ነው ያለሁት እኮ። ቡና ቤት ውስጥ ሲገባ ወዲያ ወደ ሻይ ማሽኑ አጠገብ ሲል ያለሁት ወንበር ነው። ዕድሜዬ ትንሽ ገፋ ብሏል። አንዳንዱ ቀልቃላ ትኩስ ሻይ እየደፋብኝ የልጅነት መልኬ ከፊቴ ላይ ተገሽልጧል። ሰውነቴ በሙሉ ማዲያት ብቻ ነው። ቢሆንም ጣፋጭና ጮማ የሆነው የማማ ኢትዮጵያ አፈር ከሚኒሊክ ጠጅ በሚያስንቅ ኩልል ያለ የወንዝ ውሃ እያጣጣምኩ ያለ ስስት ስቀለብ ያደግኩ ጨዋ የጥድ ዛፍ መሆኔን እምብዛም አያሳስትም። ዛሬ እንዲህ ተቀለጣጥሜ ብታዩኝ ሸበላ የጥድ ዛፍ ነበርኩ። በእውነት ከጥድ ቆነጃጅት እኔን ስታይ የማትሽኮረመምና ቅጠሏ የማይርገበገብ አንድስ እንኳን አልነበረችም። እልፍ የጉሬዛ፣ የጦጣ፣ የዝንጀሮ፣ የንስር ቤተሰብ ሰብስቤ የማሳድር ጎበዝ እዚያ ማለቂያ የሌለው ደን መሃል በቁመትም ሆነ በግዝፈት እንኳን የሚያክለኝ የሚወዳደረኝ አልነበር። የነጋዴ ምሳር ያለ ዕድሜ ባይቀጨኝ ኖሮ ቁመቴ ደመና ውስጥ ሳይጠልቅ አይቀርም ነበር። ቅምጥል የጌታ ኑሮ ነበር እኮ ምኖረው። አልወጣ አልወርድ፣ ከሰማይ ውሃ ከምድር የሰባ ቀይና ጥቁር አፈር እየተሰፈረልኝ ያሻኘን አማርጬ በልቼ ሽቅብ ፈጣሪን ላመሰግን የምንጠራራ፣ የሞቱ ቅጠሎቼን ነፋሱ ያነሳልኛል፣ ያደፈ ገላይን ዝናቡ ያጠራልኛል፣ የተጨነቀ መንፈሴን የአዕዋፋት የማለዳ ዜማ ያሰክንልኛል። ምን ያረጋል፣ አንድ አፈጠባብ ስስታም አጣና ነጋዴ ከነጓደኞቹ ገዝቶን ቀርጥፎ የጣለ ጊዜ ያ ሁላ ዓለም ከንቱ ቀረ። አዱኛ ብላሽ ደሞ ነጋ። ያ ልግመኛ ባሬስታ በደረቅ ጨርቅ ፊቴን እንደ ነገሩ አባብሶኛል። ፒያሳ ገና አልነቃች። በሌሊቱ ውርጭ ቀዝቅዞ ያደረ የቡና ማሽን ሲሞቅ ጩኸቱ ጆሮዬን ሊያደነቁር። በሆዴ የተለመደ ጸሎቴን ለፈጣሪ ያደረስኩ። አማን ያሳድርከኝ አምላክ፣ አማን አውለኝ፣ ስጋ የከበደውን አርቅልኝ፣ አሜን። ጠዋት ጠዋት ወተት በትልቅ ጀሪካን ይዘው የሚመጡት አሮጊት ሴትዮ በተለመደ ሰዓታቸው ደርሰዋል። እንደምን አድራችኋል? በቀጭን ለስላሳ ድምፃቸው ሰላምታ እየሰጡ ገቡና እኔ ላይ ተቀመጡ። 60 ዓመት ከሆናቸው በኋላ ማርጀት ያቆሙ ይመስላሉ። ዕድሜያቸው 60፣ 70፣ 100ም ሊሆን ይችላል፣ ግን አያስታውቅም። አደባባይ መውጫቸው የሆነ አሮጌ ሽንሽን ቀሚስ ከላይ በደረቡት የሥራ ልብሳቸው ተሸፍኖ ከስር ጫፉ ብቻ ነው የሚታይ። ደረታቸው ትልቅ መደርደሪያ ይመስላል። መርፌ ቁልፍ፣ መሐረብ፣ ያረጀ ትንሽ የገንዘብ ቦርሳ፣ ሁለት ትላልቅ አሮጌ ጡቶች። መሐረባቸውን አውጥተው የፊታቸውን ላብ ጠራረጉ። ባሬስታው ባዶውን ጀሪካን አምጥቶ እግራቸው ስር አኑሮላቸው ሊመለስ ሲል ቀና ብለው በዝምታ ተመለከቱት። ባሬስታው የአሮጊቷን አይኖች ጠልቆ ሆዳቸውን አስተዋለ። ርቦታል ነገራቸው። በእፍረት አይነት አንገታቸውን በፍጥነት አቀረቀሩ። ይቆዩኝ ብሏቸው ሄደ። ርቦኛል። ጭንቅላታቸውን በዝግታ እኔ ላይ ያስደገፉና በሹክሹክታ አጫወቱ። ሌሊቱን ሁሉ ርቦኝ ነበር። ይኸው አሁንማ ጧትም አይደል። ባሬስታው አንድ ብርጭቆ ሻይና ያደረ የተሰባበረ ኬክና ዳቦ በትንሽ ሳህን አምጥቶ ጠረጴዛው ላይ አኖረላቸው። እህሉን ከነሳህኑ እንዲልኩለት በመስገብገብ የሚወተውታቸውን አደንቋሪ የረሃብ ጩኸት በቁርጠኝነት አሸንፈው ምርቃታቸውን በለሆሳስ አስቀድመው ብሩክ ዘር ይስጥ፣ ብሩክ ዘር፣ እርጅና የሚያስጥል። እኔ መቼም በዚህ ሁሉ ስቃይም ላይ ከእጽዋት ወገን አድርጎ የፈጠረኝን አምላክ አመሰግናለሁ። በእኛ በእጽዋት ዘር መሃል ሀብታም ድሃ፣ ኃይለኛ ደካማ፣ ለማኝ ተለማኝ የሚባል ነገር የለብንም። እግዚአብሔር ለፍጥረታት ሁሉ የሰጠውን የተፈጥሮ ጸጋ ከዚያ ወዲያ የኔ ብቻ ብሎ አጥሮ ከልሎ ቆልፎ ሌላውን የሚያባርር ሆዳም በተክሎች መካከል አልተፈጠረብንም። ሴትዮዋ ብስኩቱን በደከሙ ጥርሶቻቸው እየሸረፉ አሁንም በዝግታ ለራሳቸው ማውራታቸውን ቀጥለዋል። ማን ነው እሱ? መቆየት ደግ ነው ያለው ኤሊ መሆን አለበት እንጂ ሰውስ አይመስለኝም። መገን የአራዳ ልጅ እነ ድንጋይ ኳሱ ምንጊዜ ተጮሆ ምንጊዜ ደረሱ። የአራዳ ልጆች ማታ አይናቸው ላይ ሰፍሮ ያደረውን ጂኒ በቡና ጠበል ለማባረር ከየወደቁበት ስርቻ ስር እየተውተረተሩ ተነስተው ወደ እኛ እየተመሙ ነው። ቡና ቤቱ በሰው፣ በሲጋራ ጭስ፣ በድብልቅልቅ ጫጫታ ታፍኗል። ቦዮቹ ነፍሳቸውን አጥተው ወዲያና ወዲህ ይሯሯጣሉ። ባሬስታው በጠዋቱ ዘሎ የሻይ ሲኒ ሳይዝ አውራ ጣቱን ማሽኑ ስር ደቅኖ በእንፋሎቱ መቀቀል ጀምሯል። ብርጭቆ አጣቢዋ እንደ አጋጣሚ አይታ ካላስታወሰችው በቀር ጣቱ እንደ ብረት ሲግል ብቻ ትዝ ሊለው ይችላል። ፍጥረት ያንን የሚፋጅ ቡናና ሻይ ወደ አፉ ሲያፈስ ምላሱ ላይ የፕላስቲክ ንጣፍ ያለ ይመስላል። እኔ ላይ የተቀመጠው ሰውዬ የቀረችውን ትንሽ ቡና ጨለጠና ያለቀች ሲጋራውን ግራ ጭኔ ላይ እያፋተገ ያከስመው ጀመር።
ፍሙ መላ ሰውነቴን ጠልቆ አቃጠለኝ። ጨስኩ፣ እሪ አልኩ። አይ አንተ እግዚአብሔር፣ ምን ነው ምን አለ ባልፈጠርከኝ። ከፈጠርከኝስ በላይ ለምን ጣሬን እንዲህ ታበዛዋለህ? ከዚህ ሁሉ አንድ የድሃ ጎመን እራት አብስዬ አመድ ሆኜ አርፌው በነበር። ግራ ጎኔ አሁንም ይጠዘጥዘኛል። ጠዋት ትንሽ ረፈድ ስላለ የሰው ብዛት በጣም ቀንሷል። መጣ ደግሞ ይሄ ደላላ። መቼም ሮጦ እኔ ላይ ነው የሚወዘፈው። ከእኔ ሌላ ወንበር አይታየውም። ይኸዋ አላልኳችሁም? እንግዲህ የሚሸጥ አሮጌ ፍሪጅ ካልተገኘልኝ በቀር የጀንበር መጥለቂያ ብቻ ነው እሱን ከላይ ላይ ልጦ የሚያነሳል። ለሽንቱ እንኳን ቢነሳ እንዳልያዝበት አሮጌ ባርኔጣውን አፍንጫዬ ላይ ደፍቶብኝ ነው የሚሄደው። ያ ሹል ጫማው ተወልውሎ ሲያንጸባርቅ እንኳን የሰዎቹን የኔንም የግዑዙን ዓይን ያጥበረብራል። እጆቹን እያጣፋ ቦዩን ተጣራና እስኪ አንድ ማኪያቶ ፈጠን በል አለ። ለምኑ ነው ጥድፊያው? እኔ ላይ ስር እስክታበቅል አይደል ተቸክለህ የምትውለው ወገኛ ብዬ በሆዴ ሸረደድኩት። ቦዩ ማኪያቶን ፊቱ አኖርለት። ስማ ብሎ ደላሎች ባሬስታዎችን በሚያናግሩበት የተለመደ የእብሪት ድምፅ ጠራ። ቦዩ የደላላው ያለ ቦታው የተሰነቀረ እብሪት ያልጣመው መሆኑን በሚገልጽ አኳኋን ከንፈሮቹን ወደ ጎን አንሻፎ አስተዋለ። ደላላው ምንም ያላየ በመምሰል በዚያው ድምፅ ትዕዛዙን መስጠቱን ቀጥሏል። ባሻህ ብሎ እኔን የሚፈልግ ሰው ሲመጣ ወንበሬን አሳየው። ቦዩ በመሃል መመሪያውን ማዳመጥ አቋርጦ ሄዷል። ደላላው ባሻህ አይናደድም። ልክ ትዕዛዙ እንደተከበረለት ጀነራል እኔ ላይ በኩራት ወደ ኋላ እየተለጠጠ በእብጠት ብዛት ከነበረው አሮጌ ሸሚዝ ኪሱ በእጅ የተጻፈ ትልቅ የቴሌፎን ማውጫ አውጥቶ ያነብ ጀምሯል። ድንገት የቤቱ ብርሃን እንደ መደብዘዝ ስላለ እኔም ደላላው በሻህም ቀና አለ። በሰፊው የቡና ቤት በር ይገባ የነበረው የቀን ብርሃን በራፉ ላይ ቆመው በዓይናቸው እያማተሩ ሰው በሚፈልጉ አንድ ግዙፍ ፍጡር ተከልሏል። እረ የአርዘ ሊባኖሱ አምላክ! እኒህ ደግሞ እንዴት አድርጎ ነው የሠራቸው? ጎልያድ እንኳን አጠገባቸው ቢቆም ድንክ ሳይባል አይቀርም። መቼም አባታቸው ዝሆን እናታቸው አሳ ነባሪ ካልሆነች በቀር ከሰው አልተፈጠሩ። አሊያም እዚያ ሰማይ ቤት በልዩ ትእዛዝ ተሰርተው ኤልያስ ወደ ሰማይ ያረገበት ሰረገላ ሲመለስ ተጭነው በቀጥታ ጃን ሜዳ ያረፉ መሆን አለበት። ይሄ የኦዞን ሽፋን የሚባል ነገር የተሰረጎደ እሳቸው የወረዱ ጊዜ ሆነ እንዴ? እንጃ። ብቻ ያም ሆነ ይህ የ9 ወር ከ5 ቀን ፍጡር እንዳልሆኑ እርግጠኛ ነኝ። ያንተ ያለ እግዜሩ እኚህን ሰውዬ የሰራለት ሜትርና ኪሎ ሳይበላሽበት አይቀርም ነበር ብዬ ጠረጠርኩ። እንደ ዛሬ ደላላው በሻን ከልቤ አፍቅሬው አላውቅም። እሱ ባይቀመጥብኝ ኖሮ ግዙፉን ሰውዬ ሳይ በፍርሃት እንክትክት ማለት አይቀርም ነበር። በሻህን በልቤ አመስግኘው ሳልጨርስ አፈፍ ብሎ ተነሳና አቶ እንዳሻው እዚህ ነኝ አለሁ እያለ በእጁም በአፉም ይጣራ ጀመር። በሻ ደርሰሃልና አሉና አዲስ መጪው ወደ እኛ ያመሩ ጀመር። የድምፃቸው ውፍረት ወጣት ዝንብ ይገላል። ይምጡ ከብርዱ ላይ ይሄኛው ወንበር ይሻልዎታል እያለ ያ ሰይጣን የረገመው ደላላ ወደ እኔ በጣቱ ያመለክት ጀመር። መደንገጡንም በቅጡ አላወቅኩበትም። አንዳንድ እንዲህ ያለ አደጋ ከድንጋጤም እንኳን በላይ ሰውየው ያንን የዝሆን አካል ተሸክሞ በዝግታ ወደ እኔ ወረዱ። ጩኸቴን አቀለጥኩት። የስቃይ እምባዬ በደረቁ አጥንቶቼ መሃል ፈሰሰ። ወገቤ ተብረከረከ። አራቱም እግሮቼ ጠንካራውን የእብነበረድ ወለል ቁልቁል ሰርስረው በቁማቸው ለመቀበር ወስነዋል። ነፍሰ ገዳዩ ሰውዬ በአስገምጋሚ ድምፃቸው ከባሬስታው ጋር እያወሩ ነበር። የሚቀመስ ምን አለ ሲሉት በስቃዩ መሃል አዳመጥኩ። ደግሞ ከዚህ በላይ ኧረ በዘልዳው በጊዮርጊስ ምንም የለም በልልኝ እያልኩ ባሬስታውን ተማጸንኩ። መቼም የሥራ ባልደረባው ነኝና በነፍሴ አይጨክንም ብዬ ነበር። አልሰማኝም። ዘቢብ፣ ቦክሰኛ፣ soft cake እያለ መዘርዘር ሲጀምር ከትልቅ ሰፌድ የማያስንቅ መዳፋቸውን እያራገቡ አይ አይ ይህን ብስኩትህን ተወኝ ብለው ዝም አሰኙት። ወደ ደላላው በሻ ዞር አሉና ተነስ፣ አሁን ወዲህ ስመጣ እዛ ጊዮርጊስ በታች ካለ ልኳንዳ ቤት ግሩም ሽንጥ አይቻለሁ። እዚያው ቁርስ ላይ ሆነን ስራችንን ተነሱልኝ። የደስታና የሲቃ እንባ ተናነቀኝ። አረ እንዴት ያለ ፍዳ ነው እናንተ! ሰው ምን ነካው? የሰንጋ ሽንጥ በየጠዋቱ እየደረበ ተሸከም ይለኛል እንዴ? ቀኑ እያለቀ ቢሆንም የጠዋቱ ድካም እስካሁን አልለቀቀኝም። ከእግር እስከ ራሴ ዝያለሁ። እኛን ሰው እየተሸከሙ የሚሄዱት እግሮች ብርታትና ጥንካሬ እስካሁንም እያደነኩ ነው። ከንጹሕ የአረብ ብረት የተሰሩ እግሮች መሆን አለባቸው። ሰውየው ድጋሚኛ ቡና ቤት ሲገቡ ባይ ተነስቼ ነው የምፈተለከው። ሯጩ ወንበር ተብሎ የእኔና የሰውየው ፎቶግራፍ ከዜናው ጋር በጋዜጣ የመጀመሪያው ገጽ ላይ ብታዩ ለምንና እንዴት ነፍስ ዘርቼ እንደሮጥኩ ሊገባችሁ ይችል ይሆናል። አንድ ወንድና አንዲት ሴት ወደ እኔ አካባቢ እየመጡ ናቸው። ሴቷ እንዴት ነው የምታምር! ኧረ ቆንጆ ነኝ ትበል እሷ። ማርያምን ቡና ቤት ውስጥ ያለው ሴት ወንድ ሳይል ዞሮ እየተገላመጠ ያስተውላታል። እንደኔ እንደኔ ይቺን እንደ ላሊበላ ውቅር ቤተ ክርስቲያናት እንደ ፋሲል ግንብ የሀገር ቅርስ ብሎ ማወጅ የተገባ ነው።
ያ ከቀጭን ብርጭቆ ሌላ የተዋበ ነገር የተፈጠረ የማይመስለው ድንዝዝ ባሬስታ እንኳን ጥቃቅን አይኖቹን ከተቀበሩበት ቦግ አድርጎ አፍጥጦ ቀረ። ከአፏ ማርም ይዘንብ አይደለም የሚመስለው፣ ይዘንባል። ምነው እግዜር ጥድ አድርገህ ፈጠርከኝሳ? የጽድ ሴት እኮ ከወንድ አይለይም መልኳ። በእንስት ውበትስ እንደ ሰው ልጅ የታደለ ፍጡር የለም። እስኪ አሁን ከዚህ ልጅ አጭር ቀሚስ በታች ያለ የእግርና የባት ውበት፣ በእውነት ይቺ አምላክ የኪነ ውበት ችሎታ የተፈተነባት ምርጥ ስራው ናት። በአይናቸው ወንበር እየፈለጉ ነበር። የወንድየው አይን እኔ ላይ አረፈ። ወይ ዳንተ ገላመጥኩት። እሷ ትምጣ አንቺ ነይ አልኩ። በማርያም በወለዱሽ ዛሬ ስበደል ነው ያልኩ። ካሽኝ እኔ ቀዘባ እያልኩ እኔ ላይ አረፍ እንድትል አጥብቄ ለመንኳት። የሰማችኝ ይመስል በትንሹ ፈገግ ብላ ወደ እኔ ተራመደች። ፈነጠስኩ። ፈገግ ስትል ጥርሶቿ መሃል ብዙ ደማቅ ጨረቃዎች የሸሸገች ይመስል ፈዘዝኩ። ትትትትት ቀዝቃዛ ጥብቅና ለስላሳ ታፏን ገላዬን ሲነካው ደረቋ አንጀቴ ድረስ ነው ዘልቆ ያራሰኝ። ተፈወስኩ። ትንሽ ከቆየችልኝማ ቅጠልም ሳላቆጠቁጥ አልቀርም። ይባርክሽ፣ እሷ ወለላዋ እናቴ አንጀትሽን ታረሰው አልኩና መረኳት። እግሮቼ ከተቀበሩበት የእብነ በረድ ወለል በዝግታ እየወጡ ይፍታቱ ጀመር። ሁለቱም የዘይቱን ጭማቂ ያዘው ሲጫወቱ የእሷን ብቻ ድምፅ አዳምጥ ጀመር። አይ ድምፅ! የእዝራን መሰንቆ እንዲህ ለጆሮ አይጥም። እንደ ሐር ነው የሚለሰልስ ያለው እኮ። ወንድየው ልጅቷን እያሳዘናት ነበር። የእንባ ቃና በተቀላቀለው እርግጠኛ ትንሽ ድምፅ ከሰሰችው። አትወደኝም። እሱም ረጋ ብሎ ትልልቅ ንጹሕ አይኖቿን አተኩሮ እያስተዋለ ክሱን ተቃወመ። እወድሻለሁ። አትወደኝም። ድምጿ እንደ ቅድሙ እርግጠኛ ነበር። ብትወደኝስ ኖሮ ጥላኝ አትሄድም። እዚህ እንዳታለቅሺ። በዝቅተኛ ድምፅ አንገቱን ወደ እርሷ አርዝሞ ተቆጣት። እምሄደው ለትምህርት መሆኑን ታውቂያለሽ፣ እንደምመለስም ታውቂያለሽ። ዝም ብለሽ ጅል ብዬ በሆዴ ሰደብኩት። በእንስት ውበት እንደ ሰው ልጅ የታደለ ያለመኖር ያህል በተባዕት ደደብነትም የሚስተካከሉ ፍጡር ያለ አይመስለኝም። እስኪ አሁን ይህቺን ዘቢብ የመሰለች ልጅ እያጣጣመ ዕድሜውን በተድላና ፍስሐ ማርዘም ትቶ ስደትም ይመኛል እናንተ? ከቶስ ምን አይነት የጠለቀ ትምህርት ቢሆን የዚች ልጅ አንድ የፀጉር ዘለላ ይመጥናል? ረድ ያለኝ እንደ እኔስ ቢሆን ከእሷ አንድ ሰከንድ ከምለይ ለንጉሥ ሰለሞን የተገለጸለት ጥበብና ማስተዋል እንኳን ቢቀርብኝ እመርጣለሁ። በርኅራኄ ዓይን ያያታል፣ ነገሩስ ይወዳታል። ፊቱ ሁላ ላይ የተጻፈው መውደድ ብቻ ነው። ግን እርግጠኛ እንድትሆን ብሎ ይመስለኛል በቃሉም ጭምር ነገራት። ምስራቅ እወድሻለሁ። ልታምነው አልመረጠችም። ለጥቂት ጊዜ ዝም ብላ ቆየችና ግን በመጀመሪያ ለምን ወደድከኝ ጠየቀችው። ፈገግ ብሎ መለሰላት። በመጀመሪያ አንቺን ለመውደድ ምንም ምክንያት አያስፈልግም። ማየት ብቻ በቂ ነበር። በጣም ቆንጆ ስለሆንሽ አንቺን መውደድ ብዙ ውሳኔ የሚጠይቅ ነገር አልነበር። ሊቀጥል ሲል ክፉኛ ደንግጣ አቋረጠችው። በቃ ይኸው ነበር ምክንያት። ንግግሩ አሳምሟታል። ስጋህ ነበር አይተራበኝ፣ ነፍስህ አይራበኝም ማለት ነው። በቀላሉ ሊረሳና ሊጠፋ ለሚችል የማይረባ ምክንያት እኮ ነው የወደደኝ ነበር። ለራሷ ነበር የምትነግረው። ንግግሯን ስታበቃ እሱ ካቆመበት ቀጠለ። ስለዚህ ወደድኩሽ። ከዚያ ላውቅሽ ጀመርኩ። አንቺን አወቅኩሽ። አንቺ ውስጥ ያወቅኩት ሁሉ እጅግ ደስ አሰኘ። ከዚያ በኋላ አፈቀርኩሽ። ጣቶቿን በእሷ ጭማቂ ብርጭቆ ዙሪያ አጠላልፎ በጣቶቹ ያዘው። በዓይኖቹ ዓይኖቿ ውስጥ እየዋኘ ፍቅሩን በጆሮዋ አፈሰሰላት። ሳይሽ ወደድኩሽ። በመጀመሪያ ሳውቅሽ አፈቀርኩሽ። በመጨረሻ አውቅሻለሁ። አንቺ ውስጥ የማውቀውን ነገር ሁሉ ደስ ያሰኛል። አውራ ጣቷን አንስቶ ከንፈሩ ጠርዝ ላይ አሳረፈ። የልቧን እውነት ነገረችው። ተመልሰና እሺ፣ እኔ እስከ መጨረሻው እጠብቃለሁ። እስከ መጨረሻው። እውነት ከዚህ ሰው በላይ የታደለ ፍጡር ይገኛልን? ሁል ጊዜ ከሄደበት እስኪመለስ የምትጠብቀው እንስት ያለ። ከዚህስ በላይ ከሕይወት ምን ይፈለጋል? ምንስ ይገኛል? ደስ አለው። የጥድ ዕድሜ ይስጣችሁ ብዬ መረኳቸው። እጅ ለእጅ ተያይዘው ወጡ። በዚያች ቅጽበት በዚች ምድር ላይ እንደነሱ ታላቅ አልነበር፣ እንደነሱ ደስተኛ፣